የሰለፎች አቋም። በጣም የሚገርመው ከላይ የጠቀስናቸው የሐሳብ ተቃርኖዎች በመጀመሪያ ትውልድ አልተከሰቱም ነበር። ስለ አላህ የተነገራቸውን ስሞችንና ባህርያትን እንደወረደ ተቀብለው አላህን በብቸኝነት አምልከው የቃላት ንትርክ ውስጥ ሳይገቡ ዲኑን ጠንካራ መሰረት ላይ ገንብተው ወደ ጌታቸው ተጉዘዋል። ከዚህ በኋላ ግን ኢስላም ወደ ተለያዩ የዓለም አህጉራት እየሰፋ ሲሄድ ሙስሊሙ ማህበረሰብ ከተለያዩ ፍልስፍናዎችና አስተሳሰቦች ጋር መተዋወቅ ጀመረ። በሂደትም እነዚህን የግሪክና የፋርስ የፈጣሪ ፍልስፍናዎችን ወይም ስለ ፈጣሪ ያላቸውን አስተሳሰብ ከኢስላም አስተምህሮት ጋር ማጣመር ጀመሩ። በዚህም ሳቢያ ለዓመታት ወዳልተወጣበት አዘቅት ውስጥ ተገባ። በዚህ መስክ ላይ ከፍተኛ ጥናት ያደረጉና የዕድሜያቸውን ሰፊ ክፍል ለዚህ ፍልስፍና የሰጡት ታላላቅ ሙስሊም ምሁራን በመጨረሻ ወደ ሰለፎች ወይም የቀድሞ ሰሓቦች መንገድ ተመልሰዋል። እንደነ ኢማሙ ፈኽሩዲን አራዚ የመሳሰሉ ዕውቅ ምሁራን የተለያዩ መጻሕፍትን በመጻፍ ስህተታቸውን ገልጸው የሰለፎችን መንገድ እንድንከተል አበክረው መክረዋል። እንደነ ኢማሙ አልገዛሊ የመሳሰሉ ታላላቅ ልሂቃን ደግሞ ይህን የተውሂድ ዘርፍ በተለይ ተርታው ሰው እንዳይገባበት መክረዋል። በጣም የሚያሳዝነው ግን ይህን አጀንዳ እንደ አዲስ በመቀስቀስ ሙስሊሙን ስራ ሊያስፈቱት ወይም በአላስፈላጊ አጀንዳ ሊያስጨንቁት የእስላም ጠላቶች ቆርጠው ተነስተዋል። ኢስላምን ከውጭ ማጥቃት እንደማይሳካላቸው እርግጠኛ ስለሆኑ ከውስጥ ሊያምሱት ወስነዋል። ልክ ጎረቤትህን አንተን ለማጥቃት ሲል ሚስትህን አሊያም ልጅህን በአንተ ላይ እንደሚያነሳሳብህ መሆኑ ነው። ይህን ተልዕኳቸውን ለማስፈጸም የተጠቀሙት አንጃ ደግሞ አህባሽ የሚባለውን ነው። አህባሽ ማን ነው? አህባሽ አብዱላህ አልሐረሪ በተባሉ ግለሰብ የተመሰረተ አንጃ ሲሆን በተለይ ከሰውየው ህልፈት በኋላ በአይሁዶች እጅ እንደወደቀ ይታመናል። የእስላም ጠላቶች እስላምን ከውጭ ማጥቃት እንደማይችሉ ስለገባቸው መስጂድ ውስጥ ገብቶ የህዝበ ሙስሊሙን አንድነት የሚሰነጣጥቅ አንጃ ከአህባሽ የተሻለ የለም ሲሉ ይመክራሉ። የቴልአቪቭ ዩኒቨርሲቲ መምህር የሆኑት የሁዳዊ የታሪክ ፕሮፌሰር ሃጋይ ኤርሊቺ በአንድ መጽሐፋቸው ላይ ወሃቢዮችን ለማጥቃት ያው ወሃቢ የሚሉት ለኢስላም ደፋ ቀና የሚሉትን ሰዎች ሁሉ መሆኑን ልብ ይሏል። ከአህባሽ የተሻለ አንጃ የለም፣ ምክንያቱም ስለሚጠሏቸው ነው ይሉናል። ከዚህ በላይ ብዙ ባልሄድ ይሻላል። ምክንያቱም ብዙ አስደንጋጭ መረጃዎችን ለመዘርዘር ስለምገደድ የበለጠ ስለ አህባሽ በስፋት ማወቅ የሚፈልግ ካለ በዚህ ዙሪያ የተጻፉ መጽሐፍትን ማገላበጥ ይችላል። እንዲሁም በርካታ በዚህ ዙሪያ ጥናት ያደረጉ ድረ ገጾችን መመልከት ይችላል። አህባሽን ኢትዮጵያ ውስጥ እነማን ተከሉት? በእርግጥ የአህባሾች ቁጥር እጅግ በጣም አናሳ ቢሆንም በአንድም ይሁን በሌላ ምክንያት አስተሳሰቡን የተከሉት የማህበረሰቡ ክፍሎች አሉ። አንደኛ፣ እውቀት የለሾቹ የመጅሊስ አመራሮች። እነዚህ ግለሰቦች የዓለማዊም ሆነ የሃይማኖታዊ እውቀት የሌላቸውና እስላማዊ ስነ ምግባራቸው ያልተሟላ ግለሰቦች ናቸው። እነዚህ ግለሰቦች የአመራር ወንበሮችን እስካገኙ ድረስ አህባሽ አይደለም ሌላም አፍራሽ አስተሳሰብ ቢቀበሉ ግድ የላቸውም። እረ እንዲያውም ሙስሊም ያልሆኑና የሙስሊም ስም ይዘው የአመራር ወንበር ላይ የተቀመጡም አይጠፉም። ታዲያ እነዚህ ግለሰቦች በቴሌቪዥን መስኮት ብቅ እያሉ አክራሪዎች አስቸገሩን እያሉ ሲናገሩ ዘወትር ይደመጣሉ። ሁለተኛ፣ መጥፎ ዑለሞች። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ዑለማኡ ሱዒ መጥፎ ዑለሞች እንዳሉ ነግረውናል። የሚናገሩትን የማይተገብሩ፣ በተማሩት ዕውቀት የማይሰሩ፣ ለሆዳቸው ያደሩ አዋቂ ተብዬዎች እንዳሉ ነግረውናል። አላህ ቁርአን ላይ የበኒ እስራኤልን ዓሊሞች እንዲህ ሲል እንዳወገዛቸው ማለት ነው። ይህም በአማርኛው ትርጉሙ እንዲህ ይነበባል። የነዛ ተውራትን የተጫኑትና ከዚያም ያልተሸከሟት ያልሰሩባት ሰዎች ምሳሌ መጽሐፎችን እንደሚሸከም አህያ ቢጤ ነው። የእነዚያ በአላህ አንቀጾች ያስተባበሉት ሕዝቦች ምሳሌ ከፋ። አላህም በዳይ ሕዝቦችን አይመራም። አልጁምዓ ቁጥር 5። አዎን፣ በአህያ ተመስለዋል። መጽሐፍ ተሸክማ እንደምትዞር አህያ ሸክሙ ምን ይፈይዳታል? ይዛው ስትዞር ብትውል ካልተረዳችውና ካልሰራችበት ምን ይጠቅማታል?
አሁን በቴሌቪዥን መስኮት መንግስት ኢስላምን ለማጥቃት በሚሰራቸው ዶኩመንታሪ ፊልሞች ላይ ዘወትር የምናያቸው ዑለሞችን ግን ትክክለኛ አዋቂዎች ናቸው? ኢስላም በዚህ ዘመን የሚፈልገውንና የዘመኑን ችግር ለመፍታት ብቃት ያላቸው ሰዎች ናቸውን? አይመስለኝም። እኔ ብዙዎቹን በቅርበት አውቃቸዋለሁ። አብዛኞቹ ፊቅህ የሚባለውን የእውቀት ዘርፍ ከላይ ከላይ የነካኩ ናቸው። ይህንንም ቢሆን በጊዜ ርዝመት ምክንያት ረስተውታል። የሐዲስን ዕውቀት ያልነኩት ይበዛሉ። የቁርአን ተፍሲር ወይም ትርጉም ምናልባትም ከአንድ የትርጉም ተፍሲር ኪታብ ውጭ ያልቀሩ ናቸው። እነዚህ የቀሩባቸው የተፍሲር ኪታቦች በጣም ብዙ ስህተት ያለባቸውና በበኒ እስራኤል ተረት ተረቶች የተሞሉ ናቸው። በዚህ ላይ ቁርአንን በዚህ ዘመን ለመተግበር የሚጫወቱት ሚና አነስተኛ ነው። በተጨማሪም እንደ መረጃ የሚጠቅሷቸው ሐዲሶች ደካማ ወይም ዶዒፍ አሊያም መውዱዕ ወይም ፈጠራ ናቸው። በአረብኛ ቋንቋም የተወሰኑት ገፍተው ይሆናል። አሁን የማቅራት ብቃት ባይኖራቸውም የታሪክ እስላማዊ ይሁን ዓለማዊ ዕውቀታቸው ደካማ ነው። የተውሂድ ዕውቀታቸውም እንደዛው። ስለ ፖለቲካማ አብዛኞቹ ባጠገቡ አላለፉ። ምክንያቱም የሀገሪቱንና የዓለም ፖለቲካዊ ተጨባጭ መረዳት ለምንሰጠው ፈትዋ አይነተኛ ግብዓት ስለሆነ። በዚህ ላይ ከዘመናዊ ትምህርት የራቁ ናቸው። የዘመኑ ምሁራን ወይም ዑለሞች የጻፏቸውን የአስተሳሰብ ወይም ፊክር መጻሕፍትን አያውቋቸውም። ከአረብኛ ቋንቋ ውጭ ሌላ ቋንቋ ላይ ደካማ ናቸው። በዚህ ላይ የዘመኑን ተጨባጭ የሚተነትኑት የህትመት ውጤቶች ምናምን እንደነካው እንጨት ይርቋቸዋል። ታዲያ በአሁኑ ሰዓት የዑለማ ምክር ቤት አባል እየተባሉ የሚከፈሱት እነዚህ ናቸው። በቃ እነዚህ አይነቶቹ ናቸው የአሕባሽ አቀንቃኞች። ያው ጠምጥሞ አዋቂ ነኝ የሚለው ፉቀራ ወይም ገሪባ ትተን ማለቴ ነው። የቀደምት ዓሊሞችን ግን ቢያንስ 12 አይነት የትምህርት ዘርፍ ወይም ፈን ጠንቅቀው የቀሩ ነበሩ። አላህ ደረጃቸውን በጀነት ከፍ ያድርገው። ሶስተኛ፣ ታዳጊ ወጣቶች። የአሕባሽን አንጃ ብዙ ቁጥር የሚሸፍኑት እነዚህ ሮጠው ያልጠገቡ ወጣቶች ናቸው። ከማስተማር ስድብ የሚቀድማቸው ስንት ስድብ በስልክ አስተናግጃለሁ መሰላችሁ። እውቀትን ያልሻቱት ዘለው ስለ አስማኡ ወሲፋት የተውሂድ ክፍል የሚከራከሩ ሳይደርሱ የደረሱ ናቸው። አንዱ ስልክ ደወለልኝና ስለዚህ የተውሂድ ክፍል ጠየቀኝ። መለስኩለት። ለእምነትህ ምን አበርክተሃል ከሚለው አልበምህ ላይ አንድ የቁርአን አንቀጽ እንዲህ ብለህ በተሳሳተ መንገድ ተርጉመሃል አለኝ። እኔም ትክክል ነኝ አልኩት። ዳዕዋ ከማድረጌ በፊት የተፍሲር ኪታቦችን አገላብጣለሁ። በዚህ ላይ የቁርአን ሙሉውን ትርጉም ከ5 ዓመታት በላይ ተምሬያለሁ። ሁለት ጊዜም አጽድቼ ቀርቻለሁ አልኩት። አሁንም ዘለፋውን ቀጠለ። ከዚያ እኔም እሺ በየትኛው የተፍሲር ኪታብ ነገሩን ላስረዳህ ምረጥ አልኩት። አያይዤም እውቅ የቁርአን ትንተና የሚሰጡ ኪታቦችን ጠቀስኩለት። ኢብኑ ከሲር፣ ጠበሪ፣ ቁርጡቢ። ነገር ግን አንዳቸውንም አያውቃቸውም። አዎን፣ እንዲህ አይነት ታዳጊ ወጣቶችን ሰብስበው ከእውቀታቸው በላይ የሆነን ነገር ይሰጧቸዋል። ዘለው ማክፈር፣ ከሃዲ ማለት ይጀምራሉ። ለእነርሱ አንድን ግለሰብ፣ እረ እንዲያውም ለዓመታት ዳዕዋ ላይ የኖረን ኡስታዝ ካፊር ማለት ሙዝ እንደ መላጥ ቀላል ነው። አላህ ይጠብቀን። በእርግጥ እነዚህ ወጣቶች ሳያውቁትና ለዲን ካላቸው ፍቅር የተነሳ እንደሆነ ስለምረዳ አላህ ትክክለኛውን መንገድ እንዲመራቸው ሁሌም ዱዓ ከማድረግ ተቆጥቤ አላውቅም። አብዛኞቹም እየደወሉ ይቅርታ የጠየቁኝና ወደ ድሮ መንገድ ተመልሰው የእኔና የሌሎችን ወንድሞቼን የዳዕዋ አልበሞችን እንደሚከታተሉ ነግረውኛል። የአሕባሽ መሪ አጀንዳ። የአሕባሽ ዓላማ አንድና አንድ ነው። እስልምና ውስጥ በታሪክ አጋጣሚ የተነሱ የልዩነት አጀንዳዎችን እያነሱ ህዝበ ሙስሊሙ ውስጥ ልዩነት መፍጠር፣ መስጅዶችን የጦር አውድማ ማድረግ፣ ህዝበ ሙስሊሙ በዚህ አጀንዳ ላይ ብቻ ራሱን ሰጥቶ ለእምነቱ ለኑሮውና ለሀገሩ ምንም ነገር እንዳያበረክት ማድረግ ነው። በህዝበ መሃል ልዩነት ለመፍጠር ይጥራሉ። ይዘውት የተነሱት መሪ አጀንዳ ደግሞ ተውሂድ አልአስማኢ ወሲፋት የተባለውን የተውሂድ ክፍል ነው። በዚህ ዙሪያ የተነሱና የተሳሳቱ ውዝግቦችን እያመጡ የመሐይማንና የሕፃናት መወያያ አደረጉት። ገና ሮጦ ያልጠገበ ወጣት አላህ የት ነው ያለው ብሎ ይጠይቅሃል። ስትነግረው አይረዳህም። ምክንያቱም ስለ ኢስላም አሊፍ አላለምና። ዕውቁ የሱፊ ሊቅ የነበሩት ኢማሙ አልገዛሊ አንድ መጽሐፍ ጽፈዋል። አልጃሙል አዋም አልኢልሚል ከላም በተሰኘው በዚህ ታላቅ መጽሐፍ ውስጥ አብዛኛውንና ተርታውን ማህበረሰብ ከዚህ የውዝግብ አጀንዳ ርቀው አላህን እንዲገዙ ጠርተዋል። ይህም አባታዊ ምክር ገሸሽ በማድረግ ወደ ህዝብ አወረዱት፣ የልጆች መጫወቻ አደረጉት። የሚገርመው ይህንን አባባል የተናገሩት አልገዛሊ ዕውቅ ሱፊና የሻፊ መዝሃብ ተከታይ ናቸው። እረ ከዚያም አልፈው ሁለተኛው ሻፊኢ የሚል ስያሜ ተሰጥቷቸዋል። ታዲያ ሱፊያ ነን፣ የሻፊ ተከታይ ነን የሚሉት አሕባሾች ለምን ይህም ምክር ተዉት? ምክንያቱም አጀንዳው ሌላ ስለሆነ ነው። ማበጣበጥ ነው ተልእኮው። አልሐምዱሊላህ በአላህ እገዛ ከዚያም በዑለሞችና በኡስታዞች ትግል ባይከሽፍ ኖሮ ብዙ ጥፋት ያስከትል ነበር። በእርግጥ ስለ አሕባሽ ማንሳት አልነበረም ዓላማዬ። ስለ እነሱ ብዙ ተጽፏል። ሌሎችም መጽሐፍ በማንበብ ጊዜያችንን ማስፋት እንችላለን። እዚህ ቦታ ላይ ላነሳቸው የተገደድኩት ስለ ተውሂድ አልአስማኡ ወሲፋት ሲነሳ በዚህ ርዕስ ዙሪያ ከባድ ልዩነት እየፈጠሩ ያሉ በመሆኑ ትንሽ ለመናገር ፈልጌ ነው። በሚቀጥለው ለአዲሱ ትውልድ ምክሬ ከሚለው እንነሳለን ኢንሻአላህ። ከያሲን ኑሩ ተጻፈ ከተውሂድ አድማስ ከሚለው መጽሐፍ የተቀነጨበ ነው። ያቀረብኩላችሁ ናስር አሕመድ ነኝ። በያበያችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።